ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ኢንተርቴይንመንት በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬ እንግዲህ በአቡኪ መጅሊስና መጋረጃ መሸጫ ድርጅት ውስጥ ተገኝተናል። እዚህ ድርጅት ውስጥ ከኋላ እንደምታዩት የተለያዩ ዲዛይን ያላቸው መጅሊሶችና የተለያዩ መጋረጃዎች ይገኛሉ እና እነዚህ መጋረጃዎችና መጅሊሶች በምን አይነት ሁኔታ እናንተ ጋር ሊደርሱ እንደሚችሉ ከድርጅቱ የሽያጭ ባለሙያና ስራ አስኪያጅ ጋር የሚኖረን ቆይታ ይኖራል። ይህንን ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታው ሆኖ ወደ እናንተ ወደሚያቀርበው ሚዲያ ተቀላቀሉ እንላለን። አብራችሁን ቆዩ።
እሺ።
ሰላም።
ሰላም ነው።
እንዴት ሁሉ ሰላም?
ነህ? ሰላም ነው?
አለን ይመስገን።
አለን አለን አለን።
እንግዲህ ዛሬ ወደ አቡኪ መጋረጃና መጅሊስ መስሪያ ድርጅት ውስጥ መጥተናል። እዚህ ድርጅት ውስጥ የተለያዩ መጅሊሶችና መጋረጃዎች እንዳሉ ሰምተናል። እዚህ ቤት ውስጥ የሚያዙ እቃዎች ምን ምንድን ናቸው የሚለውን ራስን ከማስተዋወቅ ጀምረህ ብትነግረን።
እንኳን ደህና መጣችሁ። እኔ ስሜ አቡበከር ከረመዋል ይባላለሁ። የቤቱ ስራ አስኪያጅና sales ም ጭምር ነኝ እና እኛ ጋር ያው እንዳልከው የሚገኘው መጅሊስና መጋረጃ ነው። ያው ትልቁ መጅሊሱ የሀገር ውስጥ ሆኖ በአሪፍ እቃ መጋረጃዎቹን ልክ መጋረጃ የሚገባ ያው ከውጭ ነው፣ የውጭ መጋረጃ ናቸው። ያው ስሪታቸው እኛ እዚህ ብንሰራቸውም እና ዋና ትልቁ ስራችን መጅሊስና መጋረጃ customer በሚፈልገውና ደስ በሚል ሁኔታ ሰርቶ ማስረከብ ነው የኛ ስራ።
በጣም ደስ ይላል። እንግዲህ እዚህ ቤት ውስጥ በዋናነት ተሰርቶ ቁጭ ብሎ ያገኘነው መጋረጃና መጅሊስ ነው። ምናልባትም ሌሎች ስራዎችን የምትሰሩት ነገር ካለ ብትነግረን።
ያው እንዳልኩ ነው፣ መጅሊስና መጋረጃ ነው የምንሰራው። ለምሳሌ መጅሊስ እድሳት የሚባል ነገር አለ። ማለት ያ ማለት ጨርቁንም እና ደግሞ ምናልባት በፊት old የሆኑ ዲዛይኖችን ለመቀየር እና ከፍታ ምናምን ለመጨመር እና ሶፋ ጨርቅ ስፌትና መጋረጃ ምናልባት ዲዛይኑ ለመቀየር ከፈለጉ ያው ሁሉም የሚሰፋ ወይ የዲዛይን ውጤት ከሆነ እኛ ጋር እንዳለ ነው።
ስለዚህ ያረጁ፣ መቀየር ያለባቸው፣ የተበለሻሹ መጅሊሶችን ታድሳላችሁ ማለት ነው።
አዎ እናድሳለን። በሚገርም ሁኔታ እኛ ጋር ባለው material ጨምረን ያ የተበላውን material ቀይረን ነው በመጅሊሱንም በመጋረጃውም በኩል ከሆነ በሁለቱንም አሪፍ አድርገን አዲስ ዲዛይን እና አዲስ እንደገዙ አስመስለን መስራት ይቻላል።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ ቤተሰቦቻችን አዲስ መግዛት የምትፈልጉ እሰየው፣ አዲስ መግዛት ለማትፈልጉ ምናልባትም ቤታችሁ ውስጥ የተበላሸባችሁ መጅሊስም ካለ እና አቡኪ ዝግጁ ናቸው ማለት ነው።
ኧረ ዝግጁ ነው።
በጣም ደስ ይላል። አቡኪ፣ እዚህ ጋር የሚገርም ረዥም መጅሊስ እያየው ነው። እንግዲህ ይሄ መጅሊስ ምን አይነት መጅሊስ ነው?
ይሄ መጅሊስ እንዳልከውም ያው bonded የሚባል ነው። Bonded ማለት ያው በስፖንጅ የሚሰራ ነው። ከፍታው 40 thickness ነው የሚባለው። ከመጅሊስ ብዙ አይነት አለ። ከ10 10 አለ thickness ኡ። Thickness ማለት ከፍታ ማለት ነው። 10 አለ፣ 16 እና 20፣ 30 እያለ እስከ 40። ይሄ ከፍታው የመጨረሻ በቦንድ ደረጃ የመጨረሻ ስታንዳርድ የሚወጣው ባለ 40 የሚባለው bonded ነው እና ይሄ አዲስ ነው እና እዚህ ጋር የምታየው 12 ሜትር ነው እና በአሪፍ ሁኔታ የተሰራ መከዳዎችንም ድጋፎችንም ለፍተን ጽድት አድርገን ይሄ ready made አድርገን ያዘጋጀ ነው። Bonded ነው።
በጣም ደስ ይላል። Bonded ስትለኝ በስፖንጅ የሚሰራ ነው ብለኛል። ስፖንጅ ምን አይነት ስፖንጅ?
ስፖንጅ ማለት bonded የሚባለው ልክ እንደውም ከፍቼ ራሱ ማሳየት እችላለሁ። ማለትም ሁሉም ነገር ስፖንጅ ስልክ ያው የሚሰራበትን እንትን ነው እንጂ bonded የሚባለው material ልክ እንደዚህ ማለዳ ምናምን ነው። ጽድት ያለ ሀገር ውስጥ ነው እና እቃነቱ ግን ያው እኛ ሲጀመር የምንሰራው አንደኛ የሚባለው ነው። አንደኛነቱ ፈልገን በቃ ይሄ እንደዚህ ነው ሁሉም ነገሩ። ያ ምንድነው ከፍቼ ባሳይክ ይሄ ያው አይንቀሳቀስም። በጣም ክብደቱ ራሱ ከባድ ነው ማለት ነው። በቃ ማንሳት ምናምን በጣም ከብድ ነው እና ድጋፉንም ልክ እንደዛው ከፍታ አላቸው። እንደ ከፍታውና እንደ ጥራቱ ማለት thickness ኡ ብቻ አይደለም እቃ quality የሚያደርገው፣ ማለት ከፍ ስላለ ብቻ ሳይሆን material ኡ ነው የሚሰራበት material። ለምሳሌ ይሄ ራሱ እንደዚህ ሆኖ በትናንሽ size አለ። ትናንሽ size ኖሮ ራሱ ከፍታው በዚህ ራሱ ሆኖ material ኡ የወረደ material አለ እና ይሄ ድጋፉንም ልክ ይሄን ከፍታ 40 እንደሆነ ሁላ ይሄንንም ደግሞ ዝቅ ብሎ ወይም ደግሞ ከፍ የሚልበት probability እና ከዚያ ከነሱ አንጻር ይሄ በተሻለ ሁኔታ የተሰራ ነው። ምርቱ ያው የሀገር ውስጥ ነው፣ የሀገራችን ምርት ነው።
በጣም ጥሩ። እሺ፣ ምናልባት ይህንን መጅሊስ bonded ነው ብለኸኛል። Bonded ምን እንደሆነ አሳይተናል እና ከ size አንጻር የተለያዩ size ኦችም እንዳሉ ነግረናል። ምናልባት ከ bonded አይነት ውጪ ሌላ መጅሊሶች ይኖራሉ?
ከ bonded ያው የ frame የሚባለው የ frame የሚባል በእንጨት የሚሰራ በጣውላ የሚሰራው አለ። ቀጣይ እናየዋለን። በዛ በኩል አለ።
Okay እሺ። ስለዚህ የ frame እና bonded ብለን በሁለት እንከፍላለን።
የ frame እና bonded እና ያው የግድግዳ ያው አንዳንዴ ለወጣቶች ወይም ለአዲስ ተጋቢዎች የሚሆን ዋጋ እንዳይበዛባቸው ለግድግዳ መደገፊያ ብቻ እንደዛ ምናምን ይሰራል። Already ያው በሁለት ብትይዘውም ችግር የለውም።
እሺ ይሄ እንግዲህ 12 ሜትር ያልከን እንደዚህ ርዝማኔው ነው።
ርዝማኔ 12 ሜትር ነው ወይም 4 በ4፣ በተለምዶ 4 በ4 ተብሎ የሚጠራው ማለት ነው። እና ይሄ 12 ሜትር ነው። ከፍታው እንዳልኩ 60 ነው። ድጋፎቹ ወደ ከፍታ 50 ናቸው። መከዳ የሚባለው እነዚህ ናቸው። Size ኣቸው ራሱ ትላልቅ ናቸው። ማለት ትልቁ መከዳ ነው የሚባለው። በትናንሽ አለ። አሁን ዋጋ ራሱ እንዲቀንስ እንደዚህ ይሄ ሆኖ በትንሹ አለ size ዋ ማለት ነው። አሁን እነሱ ሲሆኑ ዋጋም ይቀንሳል። እንዳልኩም ይሄ ከፍታ ይሄ 50 ነው። 45 ምናምን ሲሆን ያው ዋጋም ይጨምራል። ግን ያው ከተሻለ እኛ ለ sample ም እና ደግሞ ለ customer ም ከተሰራ አይቀር፣ አንዴ ወጪ ካወጣ አይቀር የተሻለውን ቢያሰራ ለኛ በቃ እንደ ምርጫና እንደ ተሻለ ውጤት ሆኖ ይሄንን እናሳያቸዋለን ለእነሱ ማለት እንጂ የሚቀንስም አለ። የሚቀንስ ማለት ከፍታውን material ኡ፣ በእርግጥ material የሚቀንሰው ብዙም አናስኬድም፣ ግን ያው ገበያ ላይ አለ።
እንደ ሰው ፍላጎት።
እንደ ሰው ፍላጎት አለ።
በጣም ጥሩ። እሺ ሌላስ የጨርቁ ጉዳይ እንዴት ነው? ምን አይነት ጨርቅ ነው ይሄ ጨርቅ?
ጨርቁ ይሄ አሁን አዲስ የመጣ ጨርቅ ነው። ከቱርክ ከሚገቡ አሪፍ አሪፍ የሚባሉ ጨርቅ ናቸው።
Okay። ስለዚህ ከጽዳት አንጻር ከመቀደድ አንጻር እንዴት ነው?
አይ ከጽዳት አንጻር እንደውም ቅንብራችን ራሱ silver color አይሰለችም። Color ኡም ያው እንደምታየው silver ነው። Silver ማለት ከሁሉ ነገር match ይሄዳል። Match ነትም አለው። እኛ ጋር ያው እንዳልኩ መጋረጃም አለ እንደፈለጉ አለ። Color ዋም ያው አሪፍ አድርገን መርጠነዋል። Silver color ቆሻሻም ይችላል እና እይታም ደግሞ ብዙ ተመራጭ አለ። ከመጅሊስም የሆነ ከምንጣፍም ጋር ከመጋረጃም ጋር match ነቷ አሪፍ ነው የምትሄደው። አትሰለችም። የሚሰለች color የለውም እና የተሻለ ደግሞ የእነሱንም ደግሞ ጨርቅ ያው ጣቃም ላይ ስላለ በእነሱ ማስመረጥ ናቸው። እነሱ ያው የተሻለ ምርጫ ደግሞ ያው ቅድሚያ የምንሰጠው የእነሱ ነው።
እሺ በጣም ጥሩ። ምናልባት እንደ አንድ የሽያጭ ባለሙያ በዚህ ዘርፍ ላይ እየሰራ እንዳለም ሰው ለቤተሰቦቻችን ምን አይነት መጅሊስ ግዙ ትላቸዋል?
እኔ ስትገዙ አንድ ብር ከወጣ አይቀር ደህና እቃ ገዝታችሁ በዋጋ ላይ ምንድነው የሚቀንሰውን እቃ ትኩረት ባታረጉ፣ የተሻለውን እቃ አንዴ ወጪ ካወጣን አይቀር ማይረባውን ወይ የሚቀንሰውን ለብር ብለን ከምንገዛ ደህና እቃ የሚባለውን የባለሙያው ምክርን ወስደን የተሻለውን ቤታችን እናስገባ ባይ ነኝ።
በጣም ጥሩ። እሺ ይሄ መጅሊስ እንግዲህ የሀገር ውስጥ ነው። ከሀገር ውስጥና ከውጭ መጅሊሶች ልዩነታቸው ምንድን ነው?
የሀገር ውስጥና የውጭ ያው ትልቁ ነገር እኛ ሀገር ላይ ያለው ያው ስም በጣም value አለው። ከውጭ ይገባል ሲባል በጣም ቦታ ይሰጠዋል። ትልቁ አሁን አብዛኛዎቹ የሚያመጡ ጓደኞችም አሉኝ። እንዲህ አይነት already እኛ እዚህ የምንሸጥበት ዋጋ እነሱ እዛ ይገዙበታል። የተለየ ነገር ያው የመንገዱ ቀረጡ ስሙንም ጨምሮ edit አድርጎት ነው እንጂ ምንም የተለየ ነገር የለውም። የኬሚካል ውጤት ነው። በደንብ ኬሚካል በደንብ ካገኘ አሪፍ ነው። ግን እንዳልኩህም ያው ሰው አብዛኛው ጊዜ ትኩረት እንደማየው quality ነታቸው የብር ያክል አይደለም። የተሻለ የሆነ ምናልባት ያው እኛም ስለ ልቦና ላይ የሰጠነው ስም ስላለ ያ ነገር የሆነ ሊኖር ይችላል። ግን የዋጋው value ን ያክል የለውም። የሀገር ውስጥ እቃ ብንጠቀመው ተመጣጣኝ የሆነ ዋጋ ነው። Difference አለው ብዬ አላስብም። አሁን የውጭ ቢኖር አሁን ምንም አንተ ለይተህ አታውቀውም። የሀገር ውስጥ ግን በብሩ ሁኔታ 100% እጥፍ እጥፍ ነው ያለው። ያ ማለት ያው የቀረጡንም እንዳልኩም የስሙንም እና ደግሞ ይቆይ maximum ይቆያል። የቀኑን ምናምን ነገር adjust አድርጎ ሰው ደግሞ አንዳንዴ በስም በብር difference አንዳንዴ customer ሊያምን ስለሚችል ያ ነው እንጂ ያን ያክል ልዩነት የለውም። የሀገር ውስጥ አሁን በአሪፍ ሁኔታ እየተመረተ ነው በአሁኑ ሰዓት።
በጣም ጥሩ። እስኪ ይሄንን መጅሊስ በ12 ሜትር size መግዛት ባልችል ማሳነስ እንችላለን?
ሰዎች በሚፈልጉት size በሚፈልጉት መጠን ማለትም እኛ ይሄ ልስ ብለን ያስቀመጥነው እንጂ ምናልባት አንተ ይሄንን 12 ሜትር ብዬ ያለው ይሄ size ከሆነ ይሆናል፣ ካልሆነ ግን አንተ በምፈልገው ልኬቱን ደግሞ አንተ በለካው ብዙም እንትን አንልም። ያው ለመስማማት ያክል እናወራበትና ሄደን እንለካለን። ምክንያቱም በአሁኑ ሰዓት ያው ሰው የኢኮኖሚ ጉዳይ አለ ምናምን የሆነ ያወጣ ወስነህ የሆነ ነገር ልግዛ ብለህ ድጋሚ የተበላሸ የሆነ በእነሱ ምክንያት ራሱ እንከን የሌለው ነገር እኛ ለክተነው ራሱ ካለው አይ ኃላፊነቱ እኛ ጋር አድርጉት እናንተ አንዴ ወጪ ካወጣችሁ በኋላ ድጋሚ ከሚበላሽ ለዋጋ ለመቀራረብ ከተቀራረብ በኋላ እንለካውና ዋጋችን አይተነው ወይ እንቀንሳለን ወይ እንጨምርላቸዋለን። ሙሉ ኃላፊነቱ እኛ ጋር አድርጉትና እናንተ በምንፈልጉት ልክ አብዛኛው ጊዜ የሚሰራው 6 ሜትር ነው። ከዛ በታች የሚሆን ከዛ በላይም በሚፈልጉት size እንሰራላቸዋለን። ያው ዝግጅቱ ስሪቱ ዝም ስለሆነ ማለት ነው።
በጣም ጥሩ፣ በጣም ጥሩ። ስለዚህ ይሄንን 12 ሜትሩን በምን ያህል ብር ነው የምናገኘው?
ይሄ 12 ሜትሩ በ180 ሺህ ማለትም 12 ሜትር 180 ሺህ ብር ነው already።
180 ሺህ።
Material ኡ ልክ እንደዛው ነው።
ቅድም እንዳልኩ ይሄ ግን ከፍታው thickness ኡ 20 ነው የሚባለው። 20 ማለት ከመሬት እስከዚህ ያለው ከፍታ ማለት ነው። ያው already እንደዚህ ስታንዳርድ ነው፣ ሁሉም 65 ነው ወይም 67 አንዳንዴ ያወጣዋል። እና ይሄ ይቀንሳል። የሚቀንስበት ምክንያት material ኡ እዛ ጋር ቅድም ከነገርኩ አንድ ነው፣ ግን የከፍታ ውጤት እና እንደዚህ ቅድም ልክ እንደዛ ጋር እንዳሳየው እዛ ጋር ቅድም ያሳየው ትልቅ ነበረ። ይሄ ትናንሽ ነው። ይሄ size ዋን ትንሽ ናት። እቺም ደግሞ አጠር ትላለች፣ አጭር ናት። እና በሱ ምክንያት ዋጋዋ ትቀንሳለች። እቺ
ዋጋዋ okay። እሺ፣ ምን አይነት እቃ ነው እቃው?
እቃው እንዳልኩ ማለዳ ነው። በአሁኑ ሰዓት ማለዳ ያው ሀገር ውስጥ አሪፍ ከሚባሉ እቃ አምራች እስካሁን ባለው ጥሩ እቃ እሱ ነው፣ ማለዳ ነው።
Okay፣ size ኡ 12 ሜትር።
ይሄም እንዳልኩ 12 ሜትር ነው size ኡ።
እንትን የርዝማኔ thickness ኡ ብቻ የሚለየው?
Thickness ኡ ብቻ ነው የሚለየው።
ጨርቁም ይለያል።
ጨርቅነታቸው color ነው እንጂ እዛ ጋር ካለው ጨርቅ ልክ አንድ ጨርቅ ናቸው።
Okay፣ ትንሽ የዲዛይን ለውጥም
የዲዛይን ለውጥ ምናምን ነው እንጂ የጨርቅነታቸው material ኣቸው አንድ ነው። Material ነታቸው አንድ ነው።
በጣም ጥሩ። ስለዚህ ይሄስ በምን ያህል ዋጋ ነው የምናገኘው?
ይሄ ያው እንዳልኩ ከፍታው መካከለኛም ነገር ስለሆነ ብዙም አይደለም፣ ወደ 96 ሺህ ብር አካባቢ።
96 ሺህ። መጅሊሶቹን ነግረህናል። መሀል ደግሞ የመሀል table ኦችንም እያየን ነው። እነዚህ የመሀል table ኦች አብረው ናቸው ወይስ አብረው አይደሉም?
ማለት አብሮ የሚሆነው 12 ሜትር ከሆነ ወይም 4 በ4 የሚባለው ስታንዳርድ ከያዘ 12 ሜትር እንደ gift እንሰጣቸዋለን። ምናልባት ከዛ በታች ከሆነ 6 7 ምናምን ከሆነ እሱ ክፍያ ለብቻ ነው። Already ያኛው ከፍ ያለው መጅሊስ ቅድም ላሳየሁህ ነው። ይሄኛ ደግሞ ዝቅ ያለው ያልኩህን እሱ ነው። Already 12 ሜትሩን አንስቶልን የሄደ ወይም 12 ሜትር ሌላ ይሰራልኛል፣ ይሄ gift ነው የምንሰጠው። ያው እንደ ማበረታቻም ያው እንሰጠዋለን። ከዛ በታች ከሆነ ግን ሂሳቧ ለብቻ ናት።
Okay፣ ጥሩ። ስለዚህ እነዚህም አብረው ከተወሰዱ እንደዛ ነው የሚሆኑት። ሌላስ አማራጭ ይኖረናል?
አማራጭ እንደ አለን እንጂ ወደዚህ መግባት እንችላለን። አማራጭ አለ።
እሺ፣ እንቀጥል። ይህስ ምን አይነት መጅሊስ ነው?
ይሄ መጅሊስ ማለት ያው ይሄም እንዳልኩ bonded የሚባለውን እቃ ነው። Bonded ማለት ቅድም አሳይቼ ካለው እዛ ጋር ከፍቼ ምናምን material እኛ የምንጠቅመው ተመሳሳይ እቃ ነው። ተመሳሳይ ማለት ሀገር ውስጥ ባለው የተሻለ የሚባለውን ምርጫ ነው የምናደርገው። እንደውም customer ራሱ እዛ ጋር እኮ የሆነ ቦታ ይቀንሳል ምናምን ሲል የዛ ነገር ካመኑን በሚቻል መልኩ የሚቀንስ አለው። እኛ ግን ወቀሳ እንዳታረጉን፣ አንዴ ግን ካወጣቸው አይቀር ደግሞ ደህና ነገርን ብታረጉ ለእናንተ ምርጫ ነው ብለን ብዙ ተከራክረን ወደ ተሻለውን እናመጣቸውን አብዛኛው customer ኦቻችን። ካልሆነ ግን ልዩነት እንዳለው ነግረናቸው ከተስማሙበት እናደርግላቸዋለን። እንዳልኩም ይሄ bonded ነው። ከፍታው ግን 30 ነው። Thickness ዋ ባለ 30 ትባላለች። ልክ ያው እንደምታየው ያምራል። ጨርቅነቱንም material ኡ አይተኸዋል። እንደዚህ አሁን ቁጭ ብትልበት ራሱ አይንቀሳቀስም። ይሄ በቃ ማለት በጣም ረዥም ዓመት እንደው ተቀምጠህ ራሱ ማየት ትችላለህ።
እስኪ ቁጭ ብለን እንዴ፣ የሚገርም።
እና እንዳልኩህም እነዚህ ምናምንም ዲዛይናቸውም ይለያሉ። Color ኣቸውም የሆነ ቤት ፍክት ታደርጋለች። እነዚህ color ኦች በእኛ ምርጫ የሰራናቸው ናቸው። አንዳንዴ customer ን ready-made የተዘጋጀውን ይዞ መሄድ ስለሚፈልግ ለነዛ አንዴ እንደመጣ ብድግ አድርጎ ለመውሰድ ምናልባት color ም ቤትም የሆነ የሚቀራረብ ነገር ሊኖር ስለሚችለው በአንዴ ብድግ አድርጎ ለመውሰድ እኛ በእኛ ምርጫ የሰራ ነው እንዳልኩም። ከዛ የእነሱን ምርጫም ደግሞ ያው አስከትለን እንሰራለን። ይሄ ባለ 30 የሚባለው መጅሊስ ነው።
ባለ 30።
አዎ፣ ባለ 30።
30 ማለት thickness ኡ?
Thickness ኡ ነው፣ ከመሬት ያለው ከፍታ ማለት ርዝማኔው 4 በ4 ወይም 12 ሜትር መጅሊስ ማለት ነው።
ርዝማኔውስ? 12 ሜትር። Okay፣ እሺ። ስለዚህ ይሄ አቀማመጡ ተቀይሮ ነው እንጂ እዛ ጋር
ልክ እዛ ጋር ቅድም እንዳየነው እና ይሄው ልክ እንደሱ table አለው። ዲዛይኑና color ኡ እና የከፍታ ልዩነት ነው።
የምናየው ልዩነት ምንድን ነው? እዛ ጋር ካሳየህ።
እዛ ጋር ካሳየው እኮ እዚህ ጋር ያለው ልዩነት ትንሽ thickness ዋ ትቀንሳለች፣ 10 ሳንቲም difference አላት።
10 ሳንቲም ሌላስ?
Already ይሄ የምንጠቀመው ነገር አንድ ነው እንዳልኩ። እነዚህ ራሱ አሁን አንዳንድ ቦታ ስፖንጅ ነው የሚጠቀሙት። እኛ ጋር ላባ ወይም ፋይበር የሚባለውን እቃ ነው የምንጠቀመው። ያ ማለት የሆነ እንትን አይሞሽሽም እና የሆነ እየቆየም ሽታ ምናምን አይኖረውም። እነዚህ ራሱ ማለት ምቾትም አለው።
ምቾትም አለው።
ረዥም ሰዓት አሪፍ ሆነ ይቆይላል። አሁን ስፖንጅ bonded ምናምን ሲሆን bonded የሆነ የመቆርቆር እድል አለው። ማለትም ወደ ትራስ shift ስታደርገው፣ ስፖንጁ ደግሞ ያው እየቆየ ትንሽ ውሃ የሚነካው ይሸታል። ይሄ ግን ላባ የሚባለውን ነው። Material ማለት ልክ ከዚህ ከተራ ጋሪ ተጀምሮ በአሪፍ ነገር ካልሰራ ስራህን ነው የሚያበላሽ። ለዛ ብለን ግን በቻልነው መጠን ተጠንቀን ነው የምንሰራው።
በጣም ጥሩ፣ በጣም ጥሩ። እሺ፣ ስለዚህ እዚህ ጋር አሁን በልዩነት thickness ኡን አይተናል፣ የጨርቁን ልዩነት አይተናል። ሌላ ልናይ የምንችለው ምንድነው? ይሄ size ኡ እኩል ነው ድጋፉ?
ማለትም እቺ መከዳ ያው ዲዛይኗ ትለያለች። እዛ ጋር ያው የዲዛይን ለውጥ የብር difference የለውም፣ አንድ ነው።
ችግር የለውም።
ይሄ የከፍታ ነው። ከፍታ ማለት ይቺ ከዛ ጋር ካየናት ቅድም ካሳየው 20 ካልኩ ይሄ 10 ሳንቲም ይጨምራል፣ 40 ካልኩ ደግሞ 10 ሳንቲም ይቀንሳል። እና ይሄ ያለ መሀል ላይ ያለ አሪፍ በአሁኑ ሰዓት ተፈላጊ ከፍታ ያለውን እቃ ነው። እቃነቱ ያው እንዳየውም ጠንካራ ነው። ማለትም ምንም እንትን የለውም። ያው በቃ ምንም የሆነ የመስመጥ ነገር ምናምን የምትለው ነገር የለም። እቃውን ስነግርህ አሁን እኔ ከውጭ እቃ ምንም የሚተናነስ ነገር የለውም እንዳልነውም በብር ካልሆነ በስተቀር ማለት ነው።
ትክክል። እኔ normally እውነታውን ለመናገር እዚህ ጋር ይሄንን የሆነ እንጨት ምናምን ተጠቅማችሁ የምትሰሩት ነበር ይመሰለኝ። እቺን curve ምናምን እንትን ብላችሁ ግን በ bonded በራሱ እንደዚህ ተወጥሮ በዚህ ያህል size መስራት በጣም ጥሩ ነገር ነው። ደስ ይላል። እንግዲህ እንዳልከው ጨርቁም አሪፍ ነገር ነው። Even ዚፑ ላይ ዚፑ ቢበላሽ እኮ ውበቱን ነው የሚነካው።
ትንሽ ነገሯ በቃ የስራህን ውበት ነው የምታበላሸው። ለዛ ተብለን ጠንቀቅ አድርገን እንሰራላቸዋለን ወይም እንሰራ ለራሳችን ብለን ለ customer ብቻም ሳይሆን አንድ customer እኛ ጋር ሲመጣ target የምናደርገው ብርን ብቻ ሳይሆን የዛ customer ፍላጎትን ከልብ ማድረስም ጭምር ነው እንሰራው።
በጣም ጥሩ፣ በጣም ደስ ይላል። እሺ፣ ስለዚህ ይሄንንስ በምን ያህል ብር ነው የምናገኘው?
ይሄ 144,000 ብር።
144 ሺህ ብር መሀሉን ያካትታል እንዳልከው
እንዳልኩህም 12 ሜትር ከሞላ መሀል ያካታል።
12 ሜትር ከወሰዱ የመሀሏን ቦነስ። ጥሩ። እሺ፣ እዚህ ጋስ?
እዚህ ጋር የምናየው ባለ 20 የሚባል bonded ነው እና ያው color ነው እንጂ ባለ 20 ነው thickness ዋ።
እሺ፣ okay
እንዳልኩ color ኡ ብዙ ጊዜ የምንመርጣቸው color ኦች የማይሰለች በጣም ጮክ ያላለው color፣ ረጋ ያለ color ነው ምርጫ የምናደርገው።
okay
ማለት ነው ያው ልጆች ያሉበት ቤት ቆሻሻም ትንሽ የእነሱ ምርጫን ያላከለ ስለሆነ ብለን ያማከለ ቢሆን ከቆሻሻ የመቋቋም እድል ያላቸው ጨርቅ ነው የምንመርጠው። ይሄ ባለ 20 ነው የሚባለው እና ባለ 20 ነው። ይሄም እንዳልኩ 12 ሜትር ነው እና መታየው ረጅም ነው።
okay
ቦታ ምቹ ስላልሆነ በቀጭኑ ስላደረግነው ነው እንጂ በጣም ብዙም አይደለም። ያው 12 ሜትር ነው በተለምዶ 12 ሜትር ነው በተለምዶ 4 በ4 ተብሎ የሚጠራው ማለት ነው።
okay 12 ሜትር 4 በ4 thickness ኡ ስንት ነው?
Thickness ኡ 20 ናት።
20። እሺ፣ እንትንስ ሌላስ ምን ልዩነት ይኖረዋል ከሌሎቹ አንጻር?
ከዚህ እስከዚህ ያለው 20 ነው። ከሌሎቹ ያሳየሁህ material bonded ኡ እዛ ጋር እንዳልኩ thickness ዋ ትቀንሳለች እና እነዚህም ትንሽ ትቀንሳለች።
Okay
እነዚህ አሁን ከፍታ ባለው ቁጥር 5 5 ሳንቲም እየጨመረና 5 5 ሳንቲም እየቀነስን እናስቀምጣቸዋለን። ማለትም እነዚህ ከፍ ካሉ ጋር 5 ወይም ከ40 15 ሳንቲም ይቀንሳል።
okay
ከዛኛው ከ30 ደግሞ 5 ሳንቲም ድጋፎችም የመቀነስ እድል አላቸው።
okay
እና ያው material መጀመሪያውንም ዝቅ ሲል የ bonded ነገር የአንድ ሳንቲም value ካለው difference ካለው ያው ብሩ ላይ ልዩነት አለው እና እንጂ እቃነቱ አንድ ነው፣ እቃቸው አንድ ነው።
አንድ ነው። Okay በጣም ጥሩ። ዋጋውስ?
የዚህኛው ዋጋ 96,000 ብር
96,000 ብር። እሺ፣ ስለዚህ ለዚህኛውም ሙሉ ለወሰደ የመሀል ይሰጠዋል።
አለው። አዎ ጠረጴዛ አለ። ምቹ ስለሆነ እዛ ጋር ላይ እሱ ጠረጴዛ ሰርቶለታል።
እሺ፣ እዚህ ጋር ደግሞ ምን አይነት መጅሊስ ነው የምናየው?
እዚህ ጋር ደግሞ እዛ ጋር ካየነው የዲዛይንም የ color ም difference እናያለን። ማለትም ባለ 30 ነው የሚባለው ግን ይሄ ደረጃዎቹ በሶስት የተከፈሉ የዲዛይን ይሉት እና እነዚህ ደግሞ ክብ የሚባሉ ያው already እቃነታቸው አንድ ቢሆንም ልክ እንደዛ ናቸው።
Okay
ይሄ ድጋፍ እንደምታየው ባለ 3 ደረጃ ነው።
okay
ያው ዲዛይንም color ም ያው እንደ ምርጫም ቢሆንም እኛ ደግሞ እዚህ ጋር ለማሳየት የሰራ ነው። ይሄ ትንሽ ከሌላው ነገር ዲዛይንና ጨርቅነቱ ይለያል።
okay
ማለትም ያ ማለት በቃ አሪፍ ዲዛይን ነው color ኡ እና እንዳልኩ ባለ 30 ነው፣ 4 በ4 ነው።
okay ተመሳሳይ ነው። 4 በ4።
ተመሳሳይ ነው። አዎ ለ sample ስለሰራናቸው ተመሳሳይ ነው የምንሰራው።
ጥሩ። እሺ፣ ስለዚህ እንለይ ቢባል እስካሁን ካየናቸው ይሄ ምን ይለየዋል?
ትንሽ ቀነስ ትላለች material ዋ ከሌሎቹ አንጻር ባለ 30 ሆኖ ልክ ቅድም እንዳልኩ ነው።
Okay
ይሄ ስፖንጁ thickness ኡ እንደ ሌሎቹ ውፍረት ተመሳሳይ ነው፣ ግን material ነቱ ትንሽ ቀነስ ይላል። ይሄኛው
ምን ያህል ብር ነው የሚሸጠው? ይሄ 138 ሺህ።
ይሄ 138 ሺህ ብር
እሺ፣
ማለትም ልዩነት ያለው ድጋፉ ላይ እንጂ ሌላው ነገር ላይ ሁሉም በአሪፍ የተሰራ ነው።
ጥሩ። እሺ፣ እንግዲህ ሌላስ የምታሳየን? እንግዲህ እየዞርን ነው፣ ቤት ውስጥ በጣም ብዙ አማራጭ ስላለ እዛ ጋም ደግሞ ሄደን
እንደውም እዛ ጋር ላሳይህ ለ customer የተሰራ ያለና የተከፈለውን ወስዶ ያለ ላሳይህ።
እሺ።
በ customer ምርጫ ሆኖ አሪፍ ተደርጎ በእርግጥ እንዳልኩም ቤት ፍክት ታደርጋለች። ያው አሪፍ ተደርጎ የተሰራ ነው። Size ዋንም እንደውም ከስታንዳርድ ውጭ ነው። ቤቱ በጣም ሰፊ ነው።
Okay
በጣም እቃው በጣም አሪፍ እቃ ነው። አሪፍ ነው እቃነቱም ከፍታውም እንዳልኩ ከ40 ነው።
okay
ትንሽ የሚጎለው ነገር መከዳ እንዳልኩ መከዳና ጠረጴዛው ያው እየተሰራ ነው አላለቀም እንጂ ሌላ ነገሩ ሁሉም ነገር አልቋል። እነዚህም ቀላቅለን በእነዚህ 6 በነዛ 6 ወደ 12 maximum እንደዛ ነገር ነው የተሰራለት። መከዳዎቹ ከላይ የሚቀመጡት እነሱ የተሰራ ነው፣ አላለቀም። እና አሁን የ customer የተሰራ ይሄ እንደምታየው ያምራል። እንዳልኩ ከፍታዋ በተሻለው ብለን አስመርጠ ነው። ይሄ ለ customer የሚወጣ የተዘጋጀ እቃ ነው።
በጣም ጥሩ። ስለዚህ ይሄኛውን ስንት በስንት ነው የምንለው?
ስታንዳርድ ማለት 12 ሜትር ነው። ይሄ ወደ 19 ሜትር ምናምን። ትንሽ ማለትም በቃ ያው ሳሎናቸው ሰፊ ነው፣ ሰፊ ነው።
ለሰፈሩ ነው ያሰሩት። በጣም ትልቅ፣ በጣም ትልቅ ቢዘረጋ አስበዋል።
በጣም
በጣም ረዥም።
በጣም ቦታ አግኝቶ ሰፋ ብናደርገው በጣም አሪፍ እቃ እና በጣም ሰፊ ነው፣ ትልቅ ነው።
በጣም ደስ ይላል። በጣም ደስ ይላል። ስለዚህ ይሄኛውን መጅሊስ ከሌሎቹ አንጻር አሁን size ኡ እንዳልከኝ size ኡ መርዘሙ አንድ ነገር ነው። የቤቱ size ሰፊ ስለሆነ ሌላኛው ምንድን ነው ሊለየው የሚችለው?
ሊለየው የሚችለው ማለትም የተሰራበት finishing ኡ ዋናው መጅሊስ መሰራቱ ብቻ አይደለም። እቺ ጠርዟን ራሱ ጠብቃ ካልተሰራች፣ ይሄን ጠርዝ እንደዚህ ይዞ ካልወረደ ውበት አይመጣም። ውበቱ ነው በቃ ውበቷ ጠርዝ መጠበቅ ራሱ አንዱ ውበት ነው።
Okay
Material ራሱ ደህና material ራሱ የምንጠቀም ከሆነ አሰፋፍ ሲሰፉ በጥንቃቄ እዛ ጋር በቃ ልክ እንደ እኛውን ስንሰራ ልክ እንደ ራሳችን ማለትም ስራው የሚበላሸው ለእኛ ነው።
okay
Customer ደግሞ ከዛ በኋላ ብር ነው ብሎ ሊያሰራ ይችላል። የእኛ ስራ እንዳይበላሽ ብለን ጠርዝ ላይ ተጠንቅቀን ምናምን ነገር እነዚህ እንደምታየው እነዚህ ጠርዙ ጠብቆ ካልሆነ አሁን ላይ ከተወላጋገደ አሁን ይቺ ጠርዝ እዚህ ጋር ከመጣች ውበቷን ታበላሸዋለች እና እዚህ ከገባም ደግሞ ውበቱን ያጠፋዋልና ውበቱን እንዳይጠፋ ጠርዙንም ጠብቀን ያው በተሻለ መጠን እንደምታየው አሪፍ አድርገን የተሰራ እቃ ነው።
ትክክል። Okay
መከዳውና መሀል ላይ ያለው table አለው። እሱም ብታየው ደግሞ የተሻለ ያምር ነበር። አጋጣሚ የመጣችበት ሰዓት ትንሽ ሲቀረው ስለመጣችብን ነው እንጂ በጣም በአሪፍ ሁኔታ የተሰራ ያለ እቃ ነው።
okay በጣም አሪፍ ነው፣ ያምራል። እኔ ወድጄዋለሁ። ያው ያዘዘህን ሰው አድንቄያለሁ።
አመሰግናለሁ፣ አመሰግናለሁ።
እንትኗ material ኧን በጣም አሪፍ ነች፣ grace ያለው ነገር ነው። ስለዚህ ይህንን በምን ያህል ብር ነው ያዘዟችሁ?
ማለትም ያው የ customer ምስጢር ማውጣት እንዳይሆንብንና ያው እሱ የከፈለበት ወደ 300 ምናምን ሺህ ብር አካባቢ ነው የከፈለው።
Okay ፍላጎት
Customer እኛ ጋር ሲመጣ ፍላጎት ያማከለ፣ ከፍታን ያማከለ እና size እንደ ቤተሰብ እንደ ጓደኛ አድርጎ ተመካክሮ የተሻለውን ለ customer ማስመረጥና ያን ማሰራት ነው ብዬ አስባለሁ።
size በጣም ጥሩ፣ በጣም ደስ ይላል። እንግዲህ ከዚህ ጋር አያይዘን እንግዲህ እዛ ጋም ሌላ አለ፣ እዚህም ሌላ እያየን ነው። ምናልባት ከዚህ ከመሄዳችን በፊት ለቤተሰቦቻችን እንግዲህ እናንተም በፍላጎታችሁ ይሄን የመሰለ ወይ ደግሞ ከዚህ የተለየ እንደየቤታችሁ ቤታችሁ ጠባብ ከሆነ በዛው ልክ ተሰፍሮ የሚሰራላችሁ ስለሆነ ማዘዝ ትችላላችሁ እያለን ሌላ የምታሳየን ካለ አሳየንና እንጨርስ።
ሌላ ማሳይ በዛ በኩል የእንጨት የሚባል ወይም የ frame የሚባል መጅሊስ አለ። ይሄ እዛ ጋ እንዳልኩ የ frame ላሳይ ያልኩ እነዚህ እቃ ናቸው እና እነዚህ ያው እንደምታያቸው የ frame የሚባለው ወይም በሞራሌ የሚሰሩ ውስጣቸው በእንጨት ወይም በሞራሌ ተዋቅሮ የሚሰሩ ቦንድ ቅድም bonded ካልኩ ከነሱ ለየት የሚያደርጋቸው በስፖንጅ ነው የሚሰራው።
Okay
ያው ስፖንጅ ነው እነዚህ ምናምን ነገር እነዚህ ያው የሞራሌ የእንጨት ናቸው።
Okay
የእንጨት የሚባለው ወይም የ frame የሚባል መጅሊስ እነዚህ ናቸው። ከነዛ ለየት የሚሉት ማለት ነው። እነዚህ እንደምታያቸው ያው ውበት አላቸው፣ ውበታቸው አለ እና ያው እንጨት ስለሆነ ግን material ኣቸው እንደ bonded ኡ ያክል አይደለም፣ ግን ያው ውበት አላቸው። አሁን ሰዓት ፋሽን ተብለው የሚሰሩ እቃ ናቸው እነዚህ።
Okay። ስለዚህ እነዚህ ከዛ የሚለያቸው አንደኛ የእንጨት frame መኖሩ ነው አይደል? የእቃው ልዩነት ምንድን ነው?
እቃነታቸው እንደ ምልክም bonded ኣቸው ይሄ ብቻ ነው። ማለትም bonded ማለት ትልቅ value ያለው እቃ ነው። ማለትም bonded ማለት ጠንካራና ረዥም እድሜ መቆየት የሚችል ነገር ነው።
Okay
እንጨት ስል ደግሞ ያው እንጨት እንደ bonded ያክል አይደለም፣ ግን አሪፍ ነው። ሞራልነታቸው በአሪፍ የሆነ ጣውላ ያው የሚሰሩ ናቸው። አሪፍ ናቸው። አሪፍ እቃ ነው።
ጥሩ። ስለዚህ በልዩነት ደረጃ የ material ልዩነት አለ አይደል?
እነዚህ የ material ልዩነት አላቸው።
ምን አይነት እንጨት ነው የምትጠቀሙት?
እነዚህ አውስትራሊያ የሚባለው አውስትራሊያ እንጨት ነው የምንጠቀመው።
አውስትራሊያ እንጨት። Okay። ከእርጥበት ከምናምን አንጻር እንዴት ነው? ጥሩ ነው።
አሪፍ ናቸው። እኔ ግን ብዙም እስካሁን ብዙ አላበረታታም። ማበረታታውና ብዙ ትኩረት አድርጌ እንትን ብለው ወደ bonded ኡ ነው ማደላው። ማለትም ይሄ እንደ ውበታቸው ያክል አይደለም። ያው የእንጨት ጉዳይ ስለሆነ እንዳልኩም እርጥበት ምናምን እንደምትለውም የሆነ አጋጣሚ እንትን ካለ ያው ውስጡ የመሰበር እድል ስላለው እና ጨርቁንም ቶሎ ቶሎ የመቀያየር እድል አይኖረውም። አሁን እነዛ bonded ኦች እንደምንም ጨርቁን ዲዛይኑ ቢደብርህ ወይም ጨርቁን እንትን ቢልክ ቶሎ ትቀይረዋለህ፣ ፋይናንስን ኪስ በማይጎዳ መጠን።
Okay
ይሄ ግን ያው ሁሉም ነገሩ የተያያዘ ስለሆነ ሲሰራ ራሱ ያው ግዢ በለው አዲስ በጣም እድሳቱ ብር ይወስዳል፣ መታደስ ግን ይችላል።
Okay እሺ፣
ከዛ አንጻር ግን የምናበረታታው bonded ኡ ነው።
በጣም ጥሩ። ከወጪም አንጻር ከውበትም አንጻር እሺ፣ ስለዚህ ያው ቤተሰቦቻችን ምርጫቸው ሆኖ ይህን የእንጨት frame አይነት ቢወስዱ ይህንን የመሰለ መጅሊስ በምን ያህል ብር ያገኛሉ?
ከወጪ አንጻር ይሄኛው እንዳልኩ 6 ሜትር ነው። 6 ሜትር ማለት 3 በ3 ወይም 2 በ4 ማለት ነው። ይሄ 6 ሜትር ነው። 70 ሺህ ብር ነው።
70 ሺህ ብር።
70 ሺህ ብር ነው። Size ዋን ትንሽ ስለሆነች ነው እንጂ 12 ብትሆን 144 ሺህ ብር ይሆናል ማለት ነው። እና ከፍታዋንም ልክ እንዳልኩ እንደነዛም ከፍታ difference አላቸው። ይሄ ከዚህ እስከዚህ 20 ነው። ይሄ ቦንዶ 10 ናት። ከፍታ value ነት አለው። የሚለያየው ከፍታው ይሄ ራሱ ሆኖ ከፍታ ምናምን ሲኖረው እስከ 200 ሺህ ብር፣ 250 ሺህ ብር ይሆናል። 12 ሜትር ነው።
በጣም ጥሩ። እስኪ ይሄኛውን አሳየ።
ይሄ bonded የሚባለው ባለ 30 ነው። የ customer ነው የተሰራ ያለ፣ አልወጣም።
Order ነው።
ይሄ order ነው እና አሪፍ color ነው። Matching ያልበዛበት ባለ 3 ደረጃ ባለ 30 ነው። እቃነቱም በአሪፍ ሁኔታ የተሰራ ነው። በመሰራት ላይ ያለ እቃ ነው።
ሶፋና መጅሊስ ልዩነቱ ምንድን ነው?
አሁን እንደውም ሶፋና መጅሊስ ስትለኝ አንድ ትዝ አለኝ። ሶፋና ሶፋ ሲባል የክርስቲያን፣ መጅሊስ ሲባል የሙስሊም የሚመስለው እምነት አድርጎ ራሱ የሚያስበው ሰው አለና እነሱ ምንም መቀመጫ እንጂ የተለየ ነገር የላቸውም።
እኔም ግራ ስለሚገባኝ ነው ሰው
እንደውም እኛ ቅድም እንዳሳየው ባለ 40 ያልኩህ already ሶፋ ወይም ከፍታ፣ ሶፋ ማለት ከፍ ያለ ነገር ነው። መጅሊስ ደግሞ ዝቅ ያለ፣ ዝቅ ማለት በፊት መጅሊስ የሚባለው ትንሽ ዝቅ ያለ ነበረ። Thickness ዋ ትንሽ በጣም 10 ምናምን ስለነበረች ያኔ ሙስሊሞች ያው ለመቀመጥ ሲቀመጡ አንዳንድ ብዙ የተለመደ የሆነ አንዳንድ ለመጠቀም ምናምን ዝቅ ያለ ይመቻቸው ነበር እንጂ ማነው ሶፋና መጅሊስ ምንም የተለየ ወይም እምነትም ተኮር ነገር ምንም የላቸውም። የተመቸክን ሁለት ቦታ ካለ እንደውም አንዱ መጅሊስ አንዱ ሶፋ አድርጎ ባይ ነኝ እና ከዛ አንጻር ምንም የተለየ ነገር የለውም።
የሚገናኝ ትክክል። ስለዚህ መቀመጫ መቀመጫ።
መቀመጫ።
በጣም ጥሩ። በ material ደረጃ ምናልባት አንተ ምከር ብትባል መጅሊስ ነው የምመክረው ወይስ ሶፋ ነው የምመክረው?
አይ ኧረ እኔ የምመክረውማ መጅሊስ ነው። ማለትም ስለምሰራውም ብቻም ሳይሆን ያኛው እንዳልኩ እንጨት ነው፣ እድሜ የለውም። የሆነ የምትሰራው ነገር ትንሽ እድሜ ያለው ነገር ይሻላል። ማለትም ያ ማለት ጨርቁ መቀየር ስለምትችል እንደውም እንዳይሰለቸን ራሱ ቢባል ጨርቅ ቀያየረህ አዲስ ዲዛይን አዲስ ውበት ማየት ስለምችል bonded ኡን ተመራጭ አደርጋለሁ።
ስለዚህ ከሶፋም bonded፣ ከእንጨት አይነት frame ም bonded፣ bonded ላይ በጣም ተጠግተሃል።
አዎ፣ ማለት ያው ከእቃነቱ አንጻር ነው እንደዛ ማተኩረው እንጂ እንደውም በእይታ ደረጃ የሆነ ግርማ ሞገስ ውጫዊ ነገር ስታይ እንደውም እንጨቱ የተሻለ ያምራል።
ለማጠቃለል ያህል በስተመጨረሻ ልትነግርልን የምትችለው ነገር ካለ ንገርልን፣ ከሌለ ደግሞ አድራሻችሁንና ስልክ ቁጥራችሁን ነግረህልን እንጨርስ።
Customer ሲመጣ ለእኛ ንጉሳችን ንግስታችን ናቸው እና እኛ ምርጫ አድርጎ ስለሚመጡ በጣም እናመሰግናለን። ከዛ ነው ይልቅ እኛን የሚያገኙን ማግኘት የሚችሉት ስልካችን 0983 83 22 22 ነው እና እንደ አማራጭ ደግሞ ሌላም ስልክ 0911 49 42 32 ነው። አድራሻችን ደግሞ ጀሞ 2 ፊት ለፊት ወይም ከዚህ ቀደም በነበረው ስሙ ወሊፈን ወይም አሁን በነበረው አሁን በሆነው ስም ጂፋር የሚል ህንፃ አንደኛ ፎቅ ላይ አቡኬ መጋረጃና የመጅሊስ ስራ ቢሎ ማንም ያሳያቸዋል። ሰፈሩን ያው ይታወቃል። መጅሊስ ቤቱ ችግር የለም።
እሺ፣ በጣም ጥሩ፣ እናመሰግናለን።
አመሰግናለሁ።
Thank you በጣም።
Welcome። እሺ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁ ዛሬ በአቡኪ መጅሊስና መጋረጃ መስሪያ ድርጅት ውስጥ ተገኝተን ወደ እናንተ ስናደርስ የነበረው ፕሮግራም ይህንን ይመስላል። እንግዲህ እንዳያችሁት በጣም የተለያዩ ዲዛይን ያላቸው፣ የተለያዩ size ያላቸው፣ በ order ም የተሰሩ መጅሊሶችን ወደ እናንተ ስናቀርብ ነበረ። ባያችሁትም ነገር እንደተደሰታችሁ እርግጠኛ ነን። ይህንን እቃ ደግሞ ፈልጋችሁ ለማየትም ሆነ መታችሁ ለመጠየቅ፣ ለመግዛትም ወይ ደግሞ እናንተ ጋር ያለ የተበላሸ መጅሊስ ካለ ለማስጠገንም ከፈለጋችሁ አቡኪ የት ነው የሚገኘው? ከጀሞ 2 ኮንዶሚኒየም ፊት ለፊት፣ ሴቶች ገበያ ማዕከል ፊት ለፊት የሚገኘው የድሮ ወሊፍ ህንፃ፣ አሁን ላይ ደግሞ ጂፋር ህንፃ ላይ አንደኛ ፎቅ ላይ ታገኟቸዋላችሁ ማለት ነው። እዚህ መታችሁ የፍላጎታችሁን ሙሉ እንላለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።